ዛሬ በጣም ቀኑ ጠዋት ደስ ይላል። ደስ ብሎኝ ነው የወጣሁት። አንተ ከተማው እንዴት ነው የምታምረው! በእናትህ እስቲ ያት፣ ኧረ ያት በእናትህ። ዱባይ ያለው ሁሉ መሰለኝ አንዳንድ ነገር። ዛሬ ወደ አንድ ቦታ እየሄድኩ ነው። ለእናንተ የምሰጣችሁ መረጃ ይኖር ይሆናል ምናልባት፣ አላውቅም። የቀጠረች ልጅ እስቲ አንድ አፍታ እስቲ ልይሽ እና እማወራሽ ትልቅ ጉዳይ አለኝ ብላኝ ነው። ወይማ እንዴት ነሽ?
እግዚአብሔር ይመስገን። እንደምን ነሽ?
ለአድናቆት ፈልጊኝ፣ ለሀገር ጉዳይ ፈልጊኝ አልገባኝም። ምን ፈልገሽ ነው እናት?
ምናልባት እንደ surprise ም ካሰብሽው።
እኔ አድናቆት መስሎኝ አንዳንድ አድናቂ ይጠራል ብያልኩ ተናድጄብሽ እኮ ነበር።
አንቺን የማያደንቅ ማን አለ ገንዬ? እሱማ አይቀርም።
Okay፣ እንደ አድናቂ ምይው
እስካገኝሽ ያው በጣም ቸኩያለሁ።
እሺ፣ አመሰግናለሁ። ደርሻለሁ። በቃ እንደዛ ከሆነ እንደ ደራሹ አት ያለሽ ከች ብያለሁ።
ያንዬ እንኳን ደህና መጣሽ።
እንዴት ነሽ? እንኳን ደህና ቆየሽ። እንዴት ነሽ? ሰላም ነሽ?
ሰላም ነሽ ወይ?
ቤቱ ያምራል።
ወደድሽው?
አዎ በጣም።
ቢሮአችን ይሄን ይመስላል።
በጣም ያምራል። ደግሞ ቁመትሽ ምንድን ነው?
እንዴት አየሽ?
እኔ እንደዚህ አድርገሽ እንደው እንደ ፈለግሽኝ።
Okay እሺ። ግን ወደ ላይ ወተን ቢሮ ላይ ይሻላል።
ይሻላል?
Okay እሺ። ስለዚህ ወደ ላይ እንሂድ። ገንዬ።
እሺ እኔ እናት thank you።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ማን ልበል ስምሽን እስቲ እንድታወቅ በደንብ።
እሺ፣ ማህሌት እባላለሁ።
እሺ ማህሌት
ማህሌት አደመ ነው የምባለው።
Cookies ልትጋብዢ ነው? ቴምር ከየት ነው የመጣው ግን አልገባኝም። አንቺ በጣም ቴምር እወዳለሁ።
Import ይደረጋል። እንግዲህ እዚህ ቤት ያለን ቴምር የትም አታገኙም። ገኒት የምር።
እንግዲህ ጓጉ ካሜራ group ኦች ምንም ማድረግ አንችልም።
እሺ፣ ከሳቅ ጨዋታ እስኪ ወጣ ብለን እኮ አንዳንድ ቁም ነገር ብናወራ ምናልባት ቀልብሽ የሚስብ ነገር ብዙ ነገሮች አሉን እና ብናሳይሽ ብለን ነው እንግዲህ ቢሮአችን ድረስ።
Okay፣ ለምን መረጥሽኝ? እኔ ስንት የሚመረጥ ሰው የለም አሁን።
ትመረጫለሽ። ቁም ነገር ላይ ጎበዝ ነሽ። ያው ሳቅ ጨዋታ ነው አብዛኛው፣ ግን
እናት ነሽ።
እናት ነሽ፣ እናት።
አመሰግናለሁ። ተመልካቾቻችን እንግዲህ ያለሁት አንድ ቦታ ነው። አንድ ቦታ ብዬ ነው የምላችሁ። ቴምር እየበላሁ እየጠጣሁ እና ስለመጣሁ ደስ ብሎኛል።
ከቴምር እየጠጣሽ Welcome።
ሰሞኑን በጣም issue ሆኗል የእናንተ company። ቴምር ስለምንወድ ነው ወይ ቴምር ስለሆነ ነው ወይስ ሌላ የተለየ ሚስጥር አለው? ይሄ ልትነግሪኝ ነው የፈለግሽው እና issue የሆነውን company ልወቀው።
ቴምር እንግዲህ ከስሙ ጀምሮ ያው ጣፋጭ ተመራጭ እንደማለት ነው። ድርጅታችን በደንብ social media ውንም አንዳንድ ይሄ ቦታዎችንም check ካደረግሽ የተሻለ product መሀል ፒያሳ ላይ እንግዲህ ተመራጯ ከተማ city center የሆነው location ላይ ቤትም ሱቅም ለሽያጭ አቅርበናል። ማቅረባችን ብቻ ሳይሆን ያከፋፈል መንገዱ፣ price ኡ፣ ዋጋው፣ everything ኡ ጥሩ ነው።
ጥሩ ነው። ግን ስለ ፒያሳ ስታነሽ ፒያሳ እኔ መቼም ፒያሳ ያልተቀጠረ ፒያሳ እንገናኛል ያልተባለ ሰው አለ ብዬ አላስብም። በዚህ በአፍላ እድሜ ላይ በነገራችን ላይ እኔም ፒያሳ ነው የተማርኩት። አሁን ቴምር አለበት የሚባለው ቦታ ነው የተማርኩት። እኔ ጥቁር አንበሳ ተማሪ ነበርኩ ከሊሴ ጀርባ ማለት ነው። እና በጣም ወደ ቦታ ነው እሱኛውን ቦታ እና ቴምር እንዴት ነው እዛ ቦታ የገባው ብዬም መጠየቅ እፈልጋለሁ።
Okay፣ እዛ ከሆነ የተማርሽው እንግዲህ ትዝታሽን ለመመለስ እዛ አካባቢ ወጣ ገባ ያልሽባቸው ቦታዎች እንግዲህ እኛ ጋር እዚህ አንድ ነገር ቢኖርሽ እኛም እንግዲህ
ትፈልጋላችሁ
እንፈልጋለን።
በጣም ቴምርን። እሺ፣ location ኡ በጣም አሪፍ ነው። ፒያሳ ላይ ነው።
መሀል ፒያሳ ላይ ነው። ከሊሴ ገብረ ማርያም ትምህርት ቤት ጀርባ ሁለት site ኦች ናቸው እዛ ጋር ያሉት አፓርትመንቶች። አንደኛው ከኢኖቬሽኑ ፊት ለፊት፣ አንደኛው ደግሞ ከሱ ጎን ብዙ ሳይርቅ ከጤና ጣቢያው ፊት ለፊት ነው። ብዙ አይራራቅም። ተመራጭ location ነው። ፍሬንድሺፕ ፓርክ አለ፣ ቤተ መንግስቱ አለ፣ city center ነው። ብዙ የገባ አይደለም ከአስፋልት ተመራጭ ቦታ ነው።
ምን ያህል ነው ህንፃው ራሱ እንትኑ floor ኡ?
G+24 ነው።
24።
አዎ፣ G+24 ነው።
Okay፣ በጣም ትልቅ ነው። በጣም ትልቅ ነው። ምን ምን አለው ውስጡ?
Facility
አንድ አፓርታማ ሊያሟላ የሚገባው ነገር አለ ብዬ አስባለሁ። ምን ምን አለው?
ፒያሳን በደንብ የሚያውቋት ሰዎች ማህሙድ ጋር እንገናኝ ሲባባሉ የነበሩ በሀገር ውስጥም በውጭም ያሉ ብዙ በርካታ ተመልካቾች አሉ። የኔ ተመልካቾች ከሀገር ውጭ በጣም ብዙ ናቸው እና ያን memory ያቸውን መመለስ ፈልጋለሁ። እንዴ ፒያሳ የተማርኩበት ፒያሳ፣ ያለፍኩበት ፒያሳ፣ ፍቅር ያደራጀበት ፒያሳ፣ ያደግኩበት በጣም ብዙ የሚሉ ሰዎች አሉና እስቲ እናስታውሳቸውና ምን ምን ነገሮች አሉት የሚያስፈልጋቸው?
የህንፃው facility ሁለት wing አለው እና ወደ አራት ሊፍቶች አሉት። ለአንደኛው wing ሁለት ሊፍት፣ ለአንደኛው wing ሁለት ሊፍት። ሊፍቱ ብቻ ሳይሆን ደግሞ standby generator አለው። Water tanker ኦች አሉት። ያ ማለት 24 hours ውሃም መብራትም on ነው ማለት ነው እዛ site ላይ።
ከተማ ውስጥ እኮ ውሃ ይጠፋል ብዙ ጊዜ።
አይጠፋም። ቦታው ደግሞ የሚጠፋበት አይደለም። By the way።
ለምን?
ውሃማ ነው ይባላል አካባቢው።
አካባቢው።
ግን ከዛም በላይ ቢጠፋም ደግሞ የራሱ reservoir ስላለው ብዙ ችግር የለውም ማለት ነው።
የውሃ ችግር
የውሃ ችግር የለውም ማለት ነው።
ሳስበው 24 floor ሲሆን እንግዲህ 24 ደረጃ ልወጣ ነው እንደ ብዬ ላስብ እችላለሁ እኔ ሰነፍ ስለሆንኩ።
I see።
እና ለእንደኔ አይነት ሰዎች ያለው እርግጠኛ ምን ያህል ነው በእግራችን እንደማንወጣ?
እርግጠኛ የሚያደርገው standby generator ይኖረዋል። ከዛ ደግሞ የሚያስተዳድረው ድርጅቱ ነው። ያ ማለት something happen ቢያደርግ ድርጅቱ fix ያደርገዋል ማለት ነው።
Anytime ቁጭ ያላለ maintain የሚያደርጉ ሰዎች።
Maintain የሚያደርግ አለ። ድርጅቱ እንኳን outsource ቢያደርገው ለአንድ ድርጅት ሰጥቶት ነው የሚወጣው ማለት ነው። ስለዚህ management system ኡ አያሳስብም። በዛ ላይ ምናልባት ከፍ ያለ የሚፈራ ሰው አለ፣ ዝቅ ያለ የሚል አለ። አንዳንዶቹ አብዛኞቹ ሰዎች አሁን city center ስለሆነ ከፍ ያለ ይላሉ። View ይፈልጋሉ።
View እኮ ነው ዋናው። ፒያሳ ላይ ሆነሽ ቆመሽ ዝቅ ብለሽ አዲስ አበባ ስታይ ደግሞ አሁን እያማረች ነው አዲስ አበባ በጣም።
በጣም በጣም። እና view ም ለሚፈልጉ ምናልባት እንዳንቺም ደግሞ ዝቅ ያለ ለሚል ከሶስተኛ ፎቅ ጀምሮ አማራጮች አሉ።
ከታች ያሉት የንግድ ቦታዎች ናቸው።
No፣ ሙሉ residential ነው።
ሙሉ መኖሪያ ነው።
ምን መኖሪያ ነው። ምናልባት ሱቆች ፍላጎት ካለሽ ግን ከሀገር ፍቅር ጎን ላይ Yeah።
ሌላ አለ። የሱቅ ኧረ ቴምር ተው።
አለን። የምሬ ነው። ከሀገር ፍቅር ጎን ወይንም ደግሞ አዲሱ መንግስት የሚያሰራው የ bus terminal አለ። ከሱ ፊት ለፊት 4700 ካሬ ሜትር ላይ ያረፈ ሱቅ አለን ማለት ነው።
እሱም ገና ሽያጭ ላይ ቀርቧል።
አሁን የቀረበው አዲስ ነው። ከዚህ በፊት ሁለት site ኦች ነበሩን ከመሐሙድ ሙዚቃ ቤት ጀርባ፣ ከአድዋ 00 ፊት ለፊት። እነሱን ሸጠን አጠናቀን አሁን አለቀብን ለሚሉ ደንበኞች፣ floor ከፍ አለብን ለሚሉ ጥሩ እድል ነው። እንደውም ይሄ መጥቷል።
መጥቷል።
አንቺን ፍላጎት ካለሽ።
አዎ፣ እስቲ እናስብበታለን። ከማማ ልበደር እያሰብኩ እምቢ ብላኛለች። እናስብበታለን። ብዙ ሰዎች ያስቡበታል ብዬ አስባለሁ። ህጻናቶች አሉ መቼም ስንኖር ህጻናቶች፣ ልጆች፣ ወጣቶች አሉና ብዙ የሚፈልጉት ነገር አለ። አንድ መኖሪያ አካባቢ መንደር ላይ፣ መንደር መኖሪያ መንደር ብለን ነው የምናስበው ስናየው እዛ ውስጥ የምንፈልጋቸው ነገሮች አሉ። Facility ምን ያህል ተሟልተዋል? ልጆች መጫወቻ የምትይው፣ እቁብ እድር ምናምን የሚባል ጣጣ አለ፣ ማህበር የሚባል ድግስ አለ፣ ሰርግ አለ፣ ልደት አለ፣ ብዙ ነገር አለ እና ከሌሎቹ ሪል ስቴቶች በምን ይለያል ብዬ አስብ ጠይቅሽ።
ብዙ ነገር አለ። ቴምር እንግዲህ ቴምር ከሌሎች ሪል ስቴቶች በምን ይለያል የሚለው አንደኛ 2010 ላይ ነው ወደዚህ market join ያደረገው ቴምር ሪል ስቴት። 2010 ላይ join አድርጎ 7 ዓመት ሆኖ ማለት ነው። እንግዲህ በእነዚህ 7 ዓመት ጊዜያት ውስጥ ወደ 10 site ኦችን deliver አድርጓል።
ሰጥቷል፣ አስረክቧል።
አስረክቧል።
ሰው እየኖረበት ነው።
ሰው እየኖረበት ነው። ስድስቶቹን እንደውም በራሱ የ construction company ነው የገነባቸው። ለምሳሌ ያክል ወደ 4 ኪሎ፣ አጣና ተራ፣ ላፍቶ፣ አያት እያለ ለቡ ላይ ሁለት site ኦች። እነዚህ ደንበኞችን feedback እንደዚህ ብትጠይቁ comment ሄዳችሁ check ማድረግ የምትችሉበት ነው። ስለዚህ background ኡ በጣም ቆንጆ ነው።
Trust issue ስላለ ነው መጠየቄ። በነገራችን ላይ ብዙ አሁን በተለይ በዚህ ዓመት እና ባለፈው ክረምት አንዳንድ ሪል ስቴቶች ጋር የተነሱ ጥያቄዎች ስላሉ ነው መጠየቅ፣ ምን ያህል trustful ነው የሚለው ነገር። እኔ ከስራው በላይ ይበልጥ ደግሞ ስሙ ደግሞ በጣም ወደፊት እየመጣ ያለበት ነገር እያየው ስለሆነ ነው መጠየቄ እና
አብዛኛው ሰው ገኒ ምን መሰለሽ፣ like አብዛኞቹ አሁን እንደዚህ ከድርጅት ድርጅት ለማለት ሳይሆን ማስታወቂያ ላይ ነው focus። መጀመሪያ ላይ ከስራው በፊት ማስታወቂያዎች ላይ ነው። ቴምር ሪል ስቴት ግን መጀመሪያ ስራ ነው የሰራው። አሁን like በዚህ ዓመት ነው last year more እንደውም እየታወቀ የመጣው እና ሰው ሲመጣ what ቴምር ማን ነው ምንድን ነው ሲል ጥሩ like ያስረከባቸው site ኦች አሉ። በደንብ ስራ ላይ የቆየ ድርጅት ነው። ስለዚህ like 100% trust የምታደርግ ድርጅት ነው ማለት ነው።
Reference የራሱ አለው ማለት ነው።
Reference አለው።
ወደ ቅድሙ ጥያቄ ልመለስ። ምን facility ዎች አሉት?
ምን facility?
ተጨማሪ ለነዋሪ እንዳልኩሽ የመጫወቻ ቦታ አለ፣ የልጆች መጫወቻ ቦታ አይደል? የማረፊያ ቦታ፣ የድግስ ቦታ፣ የለቅሶ ቦታ፣ የልደት ቦታ ምንላቸው ነገሮች የጋራ መኖሪያ ቤት ስንሄድ፣ የጋራ ህንፃ ላይ ስናደርግ እነኚህ ለብቻቸው የሚያስፈልግ ይመስለኛል። ምን ያህል መሰረታዊ፣ በኢትዮጵያ context ደግሞ በጣም መሰረታዊ ነው።
መሰረታዊም ነው። መሰረታዊ ነው። ለሱ ደግሞ terrace አለን። Like ሙሉ terrace ኡ ለነዋሪዎቹ ነው የሚተወው። So ሌላ ደግሞ ለ parking ከታች basement አለ። አንደኛው ህንጻችን እስከ G+3 ድረስ ሶስተኛው ፎቅ ድረስ፣ አዎ፣ ለ parking ነው የምንሰጠው።
Basement አለው? Nice.
አዎ፣ ለአንደኛው ደግሞ እስከ ሁለተኛ ፎቅ ድረስ ሁለት building ነው ያለን እዛ ጋር ብዬሻለሁ እና እሱ አለ። So terrace ካለ ለሀዘንም ለደስታ እዛ ጋር ትጠቀማላችሁ ማለት ነው።
እውነት ነው። ለአንድ አባወራ ስንት መቆሚያ ቦታ አለው?
አንድ ነው ታሳቢ የሚደረገው። ነገር ግን አንደኛው floor እንደ reserved ስለሆነ Reserve ነው።
ለእንግዳ።
ስለዚህ ምናልባት እንግዶችም ሲኖሩ ሰውም ሲኖራችሁ like free space አለው ማለት ነው በደንብ።
ብዙዎቹ አፓርታማ የሚገዙ ሰዎች አላቸው መኪና ብዬ ነው ማስበው። ለዛ invest ካደረጉ ትንሽ አይጠፋም እና እንግዳም ሲመጣብሽ ያሳስብሻል መኪና መቆሚያ ቦታ ስለ እሱንም ነው ለዛ ነው የጠየቅኩሽ።
ያ መሰረታዊ ጥያቄ ነው።
ሌላው የዚህ ቅርብ ጊዜ ጥያቄዎች አሁን ዶላር ጨመረ። ስለዚህ ዶላር ሲጨምር አብሮ ቀድሞ የገዙ ሰዎች ዶላር ሲጨምር ገንዘባቸው የተጨመረባቸው ያሉ ቦታዎች አሉ። ቅሬታም አለ አንዳንድ ቦታ ላይ። ቴምር ከዚህ ምን ያህል ነፃ ነው? በኢትዮጵያ ብር ነው የሚያስተናግደው ወይስ እንዳለው በዶላር ነው የሚያስተናግደው?
ትልቅ ሀሳብ ነው ያነሳሽልኝ። ምክንያቱም ብዙ customer ኦች የሚያነሱት ጥያቄ ነው እና ቴምር እኛ ጋር ስትመጡ የምናስተናግዳችሁ በኢትዮጵያ ብር ነው። በኢትዮጵያ ብር መሆኑ ብቻ ሳይሆን ውላችሁ ላይ የሚገባ ምንም አይነት inflation፣ የዋጋ መጨመር፣ material cost touch አያደርገውም የሚል ውላችሁ ላይ ይገባል። ስለዚህ ከዶላሩም ነፃ ነው፣
ጭማሪው አሁን ለምሳሌ እኔ ዛሬ agreement ልግባ ከአንቺ ጋር ብዬ ገዛው፣ ታስረክቢ የዛሬ 2 ዓመት ሊሆን ይችላል ቤቱ።
ከጭማሪውም ነፃ ነው ማለት ነው።
የዛሬ 2 ዓመት ገንዘቡ በጣም ይወርዳል። Inflation አለ። ሲወርድ በቃ እቃም ይጨምራል ምናምን፣ እቃም ሲጨምር አብሮ ይጨምራል የሚል agreement አለ እዛ ውስጥ?
አይኖረውም። ለዛ ነው ውሉ ላይ ምንም አይነት የዋጋ ጭማሪ የ material cost touch አያደርገውም የሚል ውል ላይ የምናስገባላችሁ ለዛ ነው።
ገዢውን አይመለከትም።
አይመለከትም።
ዛሬ የከፈለው ገንዘብ ነው በቃ የሱ፣ እዛ ቤቱን ነው የሚረከበው ማለት ነው።
ዛሬ በ10 ሚሊዮን ብር የገዛሽው ቤት ልክ ቤትሽን እስከምትረከቢ ድረስ ለምን ጣሪያ ላይ ደርስም ዋጋው አይጨምርባችሁም።
Okay፣ በጣም አሪፍ ነው።
በጣም ትልቅ advantage ነው።
በጣም ትልቅ advantage፣ የእውነት በጣም ትልቅ advantage ነው።
ለድርጅቱም ደግሞ በጣም ትልቅ commitment ውስጥ ያስገባዋል።
ቶሎ እንዲፈጥን።
አዎ፣ ቶሎ ማያስረክብ ከሆነ material cost ኡ በጣም እየጨመረ ይሄዳል እና ለኪሳራም ይዳረጋል። ስለዚህ delivery time ኡም ይስተካከላል ማለት ነው።
አዎ፣ ለራሱ ሲል ያደርገዋል። ዋጋዎች ጋር ልምጣ።
እሺ፣ ይቻላል።
ከዋጋዎቹ በፊት ምን አይነት አንድ መኝታ፣ ሁለት መኝታ፣ ሶስት መኝታ አሁን ለሽያጭ የቀረቡት?
Okay፣ ለሽያጭ ያወጣናቸው ቤቶች ከስቱዲዮ ጀምሮ እስከ three bedroom ድረስ ነው።
ስቱዲዮ ስንት ካሬ ነው?
Okay፣ ስቱዲዮዎቹ 46 እና 48 ካሬ ናቸው። ወደ one bedroom ኡ ስንሄድ ከ66 ካሬ እስከ 75 ካሬ ድረስ ይሄዳል። Two bedroom ደግሞ ከ75 እስከ 116፣ three bedroom ኦቹ ከ130 እስከ 142 እና ከዛ በላይ። ስለዚህ እንደ ፍላጎታችሁ የካሬ ሜትር መጠን ከ price ም አንጻር አይታችሁ መርጣችሁ ነው ማለት ነው የሚገዙት።
የሚገዛው።
አብዛኞቹ የራሳቸው የሰራተኛ ክፍል ያላቸው፣ የራሳቸው laundry ያላቸው ናቸው።
ለብቻው?
አዎ፣ ለእያንዳንዳቸው ቤቶች አላቸው።
ለብቻው ክፍል አለው የሰራተኛ መኝታና ተጨማሪ።
ተጨማሪ ማለት ነው።
አሪፍ በጣም። እኔ አሁን ለምሳሌ በጣም ነጭ ነገር ወዳለሁ። ሁሉ ነገሩ ነጭ ቢሆን እንግዲህ too much ነው፣ ይበዛል። ሁሉ ነጭ ሲሆን ቀልቀል ማድረግ አሪፍ ነው። ግን የኔ taste እሱ ነው። የሌላ ሰው ቀይ ሊሆን ይችላል፣ የአንዱ ሰው ሰማያዊ ሊሆን ይችላል፣ የአንዱ ሰው ደግሞ ምናምን pink ሊሆን ይችላል። የሰው ፍላጎት አለና እንዴት ነው ይህን ነገር አቻችላችሁ የምታስተናግዱት?
እንዳልሽው እንደየሰው taste ነው። ስለዚህ ድርጅቱም አሁን የሚመክረው በ semi finished customer ኦች ቢገዙ ነው። ምክንያቱም አንቺ ነጣ ያለ ነገር ስትወጂ አንዳንድ ሰው መለስ ያለ color ይወዳል። Like ይለያያል እንደየሰው።
ከ material cost አንጻርም ይታያል። አንዳንዱ በጣም ውድ ውድ እቃዎችን ገዝቶ መጨረስ ይፈልጋል። አንዳንዶቹ መለስ ያለ ዋጋ። ስለዚህ ድርጅቱ ለ customer ኡ ነው ምርጫውን የሚተወው። አንዳንዶቹ ደግሞ ሰው የለኝም፣ እኔ ውጭ ሀገር ነው ያለሁት፣ እናንተ ጨርሱልን የሚሉ አሉ። ስለዚህ ለ customer ኡ ለእናንተ ነው ማለት ምርጫውን የምንተወው።
ስለዚህ እየተመካከራችሁ፣ ጊዜ ለሌለው ሰው እየተመካከራችሁ መጨረስም ትችላላችሁ ተነጋግራችሁ።
ይቻላል። Semi finished ም full finished ም አማራጮች አሉ። ስለዚህ የእናንተ ነው ማለት ነው ምርጫው። እኛ እናንተ በምትወስኑት እናስተናግዳቸዋለን።
Okay እሺ። ቅድመ ክፍያ የሚባለው ደግሞ ብዙ ሰው የሚያስጨንቀው አይደል? ትንሽ ተቀብለውኝ በቃ ከዛ ቆይተው ቀስ ብሎ ቢቀበሉኝ ምናምን ትያለሽ፣ እያጠራቀምሽ እያጠራቀምሽ ለመክፈል። እስቲ ቅድመ ክፍያው ምን ያከፋፈል ሁኔታው ምን ይመስላል?
ቅድመ ክፍያው እንግዲህ 10% ነው እኛ ጋር 10% ነው። ቅድመ ክፍያዋ ብቻ ሳትሆን ከዛ በኋላ ያሉ installment ኦችም 5 5 5% ናቸው። በ18 ዙር ነው ከፍላችሁ የምትጨርሱት።
አሪፍ ነው በጣም።
አዎ፣ በጣም ይመቻል። ሰው አሁን ይህንን ይወደዋል።
በስንት ዓመት?
እስከምትረከቡ ድረስ ባለው።
የምንረከበው በምን ያህል ጊዜ ነው
ይታወቃል? ከ2 ዓመት ተኩል እስከ 3 ዓመት ባለው ነው delivery time ኡ። ስለዚህ የምትከፍሉትም በዛው time ባለው ነው።
18 ዙር ክፍያ በ2 ዓመት ከ6 ወር በ3 ዓመት ውስጥ የሚያልቅ ነው
የሚያልቅ ነው። ፍላጎቱ ካላችሁ ደግሞ ለየት ያለ ቅናሾችንም አዘጋጅተናል።
ምን?
እንግዲህ ጨመር አድርጎ ለሚከፍል አሁን 10% ነው ቅድመ ክፍያ ብዬሽ የለ፣ ትንሽ ጨመር አድርጎ 30% እና ከዛ በላይ ለሚከፍል የከፈለው ብር ላይ 25% ቅናሽ እንሰጣለን።
Okay፣ ቢጨርስ ደግሞ በጣም ብዙ ይወርድለታል ማለት ነው።
Yeah, like እስከ 3.5 ባለው ቅናሽ እንሰጣለን እኛ።
ኧረ ተይ።
Yeah።
ገንዘብን በነገራችን ላይ በጣም እየጋሸበ ነው የሚሄደው፣ እየወረደ ነው የሚመጣው። የገንዘብ ዋጋ በጣም አሁንም ከአምናው ዘንድሮ ከካቻምናው አምና በጣም ወርዶብናል። ገንዘብ የመግዛት አቅሙ በጣም እየቀነሰ ነው ያለው። ለዛውን አንዳንድ ሰዎች፣ ብዙ ሰዎች ገንዘብ ባንክ ማስቀመጥ የሚመርጡ ሰዎች አሉ። የገባቸው ደግሞ asset ላይ ማስቀመጥ የሚፈልጉ ሰዎች አሉ። አሁን ያላችሁን ገንዘብ፣ ባንክ ያላችሁን ገንዘብ asset ላይ አስቀምጡ እያልናቸው ነው ያለ ነው። አታባክኑት። ምክንያቱም ቤት ትርፍ ነው። ቤት ከአመት በኋላ ከተረከቡ ከአመት በኋላ ልሽጠው ብትይ በጣም ከዛ 100 እጥፍ አድርገሽ ትሸጨዋለሽ። እና
By the way ልክ ነሽ። ቤት አሁን እንደ ግል ጋራ እንደ መኖሪያ or something ከመሆን አልፎም እንደ ኢንቨስትመንትም እየታየ ነው። አሁን ላይ እንደውም ኢንቨስትመንት ሆኗል አብዛኛው። ላከራዩ ብትይ አሁን ለምሳሌ መሀል ፒያሳ ላይ ያለው location ኣችን በዶላር ነው የሚከራየው። ገዝተሽ እንደ ኢንቨስትመንት ብርሽንም እያዳንሽ ነው ከ inflation፣ አይመታብሽም።
አይመታብሽም።
Yeah፣ በዛ ላይ ቤቱ ይጨምራል። ከመጨመሩ Every month ብርሽን ታገኛለሽ ማለት ነው።
በየወሩ ደግሞ ደሞዝ ታገኛለሽ። ሌላው ጥያቄ ቅድም delivery time ከ2 ዓመት ተኩል እስከ 3 ዓመት ብለሽኛል። እኔም ደግሞ ማረጋገጫ ይሄ አሁን አንዳንድ ቦታ ላይ እኮ ባሉት ሰዓት እያስረክቡ ያልሆኑበት ሁኔታ አለ እና ብዙ ሰዎች ቅሬታ ውስጥ ያሉበት ሁኔታ አለ፣ እንሰማለን። እናንተ ጋር ምን ያህል በምንድን ነው የምታስሪው? እኔ ለምሳሌ ገዝቼሽ በ5 ዓመት 6 ዓመት ታስረክበኝ እንዴት ነው እኔ አንቺ መጠየቅ የምችለው፣ ድርጅቱን መጠየቅ የምችለው?
ድርጅቱን okay። አንደኛ የድርጅቱን ከዚህ በፊት የመጣባቸውን way ኦች ማየት፣ ምክንያቱም reputation ኑ በጣም ጥሩ ነው ድርጅቱ። ቅድም እንዳልኩሽ በ7 ዓመት ጊዜያት ውስጥ 10 site ኦችን ማስረከብ ከተቻለ ከዚህ በኋላ የሚመጡትን site ኦች on time የማያስረክብበት ምንም እድል አይኖርም ማለት ነው። ሌላው ደግሞ ፒያሳ ላይ ያለው site ኣችን እንደምታውቂው መንግስት focus ያደረገበት site ነው።
የልማት ሰዓት ስለሆነ ነው።
የልማት ቦታ ነው። So እነዚህም ቦታዎች የወሰድናቸው በጨረታ ነው። ቤቶችን ብቻ ሳይሆን ሱቆችንም በጨረታ ነው የወሰድናቸው። ስለዚህ መንግስት support ያደርገናል፣ supervise ያደርጋል፣ ይቆጣጠራል ማለት ነው።
አለበት መንግስትም Follow ያደርጋል።
Of course. Follow ያደርጋል። ይሄም ስላለ በጊዜ ነው የምናስረክበው። ሱቆቹንም በ1 ዓመት ከ6 ወር ባለው ውስጥ ነው የምናስረክበው። አሳብ አይሆንሽም ማለት ነው። ይሄ
ቅጣት አለው። ለምሳሌ ባትሰጪኝ እኔ በምን ጠይቅሻለሁ? በምን ጠይቃለሁ ድርጅቱን? በሰዓቱ ባይመጣልኝ እኔ ገንዘቤ እየረከሰ ነው ማለት ነው፣ ይበልጥ እየወረደ ነው። ገንዘቤን ሰበስባለሁ ብዬ ከፍዬ ገንዘቤ ጭራሽ እንትን እያለ ቢሄድስ? Agreement ኡ ላይ ምን አለ የተቀመጠ black and white?
Agreement ኡ ላይ እንግዲህ በጊዜ ባናስረክብ 20% እንቀጣለን የሚል አብረን ነው የምንሰጣችሁ። ስለዚህ ቅጣት አለው ማለት ነው። እሱም አያሳስብሽም። ከ logical አንጻርም ስታዩ፣ ከህግም አንጻር፣ ከምንሰጣችሁ ውልም አንጻር ስታዩ on time ነው ማለት ነው የምናስረክበው። Safe ናችሁ ማለት ነው።
ስለዚህ ሰው ያለውን መረጃ ከቴምር ያለውን መረጃ በደንብ አይቶ ህጋዊ መሆኑን በደንብ አረጋግጦ እድል አለው የማየት የማረጋገጥ፣ ውሉንም በደንብ አይቶ ወደ ግዢው መሄድ ይችላል።
Of course.
ይቻላል።
በጣም አሪፍ። አሁን agreement አለ መቼም አንድ ሰው ሲገዛ የራሱ የሆነ የሚገባው ውል አለ። እዛ ጋር መቼም እኔ ማየት ፈልጋለሁ፣ ንግድ ፍቃድ ማየት ፈልጋለሁ፣ የግንባታ ፍቃድ ማየት ፈልጋለሁ፣ ካርታውን ማየት ፈልጋለሁ፣ ህጋዊ ነው የሚባሉ መረጃዎች ጠቅላላ እኔ ማየት ፈልጋለሁ እንደ ገዢ ብሆን ብዬ በመጣ ማለት ነው። እነኚህ ምን ያህል ቴምር amount ይሰጠኛል?
አሁን እንዳልሽው የግንባታ ፈቃዱንም ንግድ ፍቃዱንም ንግድ ምዝገባውንም every document ኦች የሚያስፈልጉ document ኦችን ውል ጋር የአባሪ አድርገን የምንሰጣችሁ። ይህንን ደግሞ በቅርቡም አንዳንድ ነገሮችን ሰምተሽ ከሆነ ዜና አስፈላጊ ናቸው። መንግስት check እያደረገ ነው ያለው። ለዛም እኛ እንግዲህ ለእያንዳንዱ site ኦቻችን የራሳቸውን የሆነ ንግድ ፍቃድ፣ የራሳቸው የሆነ ንግድ ምዝገባ፣ የራሳቸው የሆነ ግንባታ ፈቃድ፣ የብቃት ማረጋገጫዎችን everything እንግዲህ ready አድርገን ነው የምንጠብቃችሁ ማለት ነው። ስቱዲዮ ከ480 ሺህ ቅድመ ክፍያ ጀምሯል። One bedroom ከ600 ሺህ፣ two bedroom ሲሆን ደግሞ ከ780 ሺህ ጀምሮ ነው።
ጀምሮ። መጨመር የፈለገ መጨመር ይችላል።
ይጨምራል። አሉ የካሬ አማራጮች ስላሉ ይጨምራል። Three bedroom ሲሆን ደግሞ ከ1.3 ጀምሮ እንደሚመርጡት ካሬ ሜትር አማራጭ አሉን ማለት ነው።
በቅድመ ክፍያ ከዛ በኋላ 18 ዙር ይከፍላሉ። አይ ቀድሜ ጨርሳለሁ የሚሉ ሰዎች ደግሞ ቅናሹን 25% ቅናሽ ይጠቀማሉ ማለት ነው።
ቅናሹን ይጠቀማሉ። ይጠቀማሉ።
እኔ አሁን የበፊቱ ነው ሊሴ ገብረ ማርያም ጋር ያለ ያልሽኝ በፊት ሲባል ነበር። ሊሴ ጋር የነበረ ፕሮጀክት ነበር አይደል? እሱ ነው ወይስ ሌላ አዲስ ነው?
ራሱም አለ። ነገር ግን በማጠናቀቅ ላይ ስለሆነ እሱን site አዲስ ሌላ site እዛው አካባቢ ከኢኖቬሽኑ ፊት ለፊት አዲስ site ኦችን አውጥተናል ማለት ነው።
ጀምር አዲስ ነው ይሄ፣ የበፊቱ አይደለም።
አዲስ ነው። ስለዚህ የካሬ ሜትር አማራጮች አሉ፣ አማራጮች አሉ።
አዲሱ ላይ አዲሱ ላይ።
አዲሱ ላይ ማለት ነው። ስለዚህ እናንተ ስትመጡ መርጣችሁ የትኛው site ይሻላል ከ floor አንጻር ከካሬ ሜትር አንጻር አይታችሁ ትመርጣላችሁ።
ትመርጣላችሁ ማለት ነው። ወደ ሱቆቹ ልምጣ።
G+5 ነው። ሙሉ commercial ነው። ወደ ላይ ምንም ቤቶች የሉትም። ስለዚህ ቅድም እንዳልኩሽ ደግሞ ከ bus terminal ኡ ፊት ለፊት ነው።
ከሀገር ፍቅር።
ከሀገር ፍቅር ጎን ማለት ነው location ኑ። ያ ማለት የ bus terminal መኖሩ ታክሲዎች መጥተው የሚቆሙት እዛ ጋር ነው። ባሱም እንደዛው የሰው flow በጣም አለው። ስለዚህ
ለንግድ በጣም የተመቸ።
በጣም ተመራጭ ነው።
ሱቅ ከፍተው ወይ ደግሞ ሱቅ ገዝተው ማከራየት የሚፈልጉ፣ ሱቅ ገዝተው መስራት ለሚፈልጉ፣ ያው ሱቅ ሲኖር ብዙ ጊዜ ገበያ ሲኖር ሰው ይፈለጋል፣ ግርግር ይፈለጋል።
እኛ almost እዛ location ላይ ሱቁንም ገበያውንም ነው የምንሸጥላችሁ። እና ደግሞ ማለት የምፈልገው ከዚህ በፊት ሁለት site ኦችን አውጥተን ለሽያጭ ጨርሰናል።
የት?
እዛው ጋር ከመሐሙድ ሙዚቃ ቤት ጀርባና አንደኛው ደግሞ ከአድዋ 00 ፊት ለፊት።
የገበያ ማዕከል ማለት ነው።
አዎ፣ ሁለት site ኦች ነበሩን እዛ ጋር ከመሐሙድ ሙዚቃ ቤት ጀርባና ከአድዋ 00 ፊት ለፊት ያልኩሽ ማለት ነው። እነሱ ተሸጠው አልቀዋል። ይሄ የመጨረሻው site ኣችን ነው የሚሆነው። እንግዲህ ሱቅን በተመለከተ እዛ location ላይ እና ደግሞ location ኑ ከዚህ በፊት ቁልፍ ሲሸጥበት የነበረ ቦታ ነው።
ሱቅን በተመለከተ።
ስለዚህ እነሱንም አሁን የራሳቸውን ሱቅ እንዲኖራቸው ጥሩ መልካም እድል ነው ማለት ነው። ከዚህ በፊትም ደግሞ ለመግዛት አስበው ያመለጣቸው እዚህ ጋር መግዛት ይችላሉ። ጥሩ እድል ነው ማለት ነው ለእነሱም።
ስንተኛ ዙር ነው ማለት ነው የቴምር ሽያጭ?
የሱቆችን ነው።
የሱቆቹ ሶስተኛ ማለት ነው።
ሶስተኛ።
ሶስተኛ ዙር ማለት ነው።
ከዚህ በፊት ግን ከአፓርትመንቶቹ በታች ነበሩ።
ነበር።
እንደ ሱቅ ግን ፒያሳ ላይ ሶስተኛው site ኣችን ነው።
ሱቁን ራሱን የቻለ ሞል ብለን ሞል የሚሆን ማለት
ሙሉ commercial ነው። G+5 ነው።
ወደ መጨረሻ እንመጣለን። እንግዲህ አሁን እንግዲህ ለሀገር ውስጥ በዚህ መጥቶ ይዋዋላል። የሚፈልገውን መረጃ አይቶ የሚፈልገውን ነገር አግኝቶ ከፍሎ ይገዛል ቤቱን፣ ሱቅም ሆነ መኖሪያ ቤት ማለት ነው። ውጭ ያለው ዲያስፖራ ደግሞ አንዳንዱ መምጣት አይችልም፣ አይመችም፣ ግን ልቡ እዚህ ነው ይፈልጋል። እዛ በደንብ ሰርተው ምናምን ያጠራቀሙትን ገንዘብ asset ላይ ቤት ላይ ማስቀመጥ ይፈልጋሉ፣ ግን አልቻሉ፣ መምጣት የማይችሉ በተለያየ ምክንያት። እናንተ በምን እንደምታግዟቸው ቤታችሁን እንዲገዙ?
እንግዲህ ውክልና ካላቸው በተወካዮቻቸው በኩል ነው የሚያልቀው። ከሌላቸው ደግሞ እዛው ባሉበት በ DHL ተላልከን እንፈራረማለን ማለት ነው። Even ክፍያም እንኳን ሰው የዚህ ሰው ከሌላቸው direct ከድርጅቱ ጋር ክፍያ መፈጸም ይችላሉ።
Okay፣ ይሄም እድል አለ። ባይመጡም መግዛት ይችላሉ።
ይቻላል።
ባይመጡም
እዛው ባሉበት በ በ DHL እንላላካለን።
በጣም አዎ፣ በጣም ትልቅ እድል ነው።
ስለዚህ እድል አለ። ጥሩ ነው።
ተመልካቾቻችን፣ የነበርኩት ቴምር ሪል ስቴት ነበር የምገኘው። እንግዲህ ያው ተጋብዤ መጥቻለሁ። የምፈልገውን ሊሰጡኝ የፈለጉትን መረጃ ሰምቻለሁ። ለእናንተም ይኸው እያስተላለፍኩ ነው የምገኘው። ባላችሁበት መግዛት የማትችሉበት ሁኔታ ካለ፣ መምጣት የማትችሉበት ሁኔታ ካለ እንዳለችው በ DHL እና በውክልና መጨረስ ይቻላል። ይሄም ሌላ ለየት ያደርገዋል ቴምርን ማለት ነው። እና የምትፈልጉትን መረጃ አረጋግጣችሁ አይታችሁ ህጋዊነቱን እኔ check አድርጌ ነው። እናንተ ደግሞ በራሳችሁ መንገድ የምትፈልጉትን መረጃ ወስዳችሁ ከቴምር ሪል ስቴት የምትፈልጉትን ቤትና ሱቅ እንድትገዙ እኔም መጋበዝ እፈልጋለሁ። ከጋባዤ ጋር የነበረኝ ቆይታ ይሄን ይመስል ነበር። ስለ ጋበዝሽኝ አመሰግናለሁ።
You are welcome።
ስለ ኧረ በጣም anytime ደግሞ ያምራል።
ቤታችን ክፍት ነው። ወደዳችሁ?
በጣም ነው የሚያምረው ቢሮ፣ በጣም ነው የሚያምረው። የሆነ አለ የሆነ መንፈስሽን እንትን የሚያድስ ነገር አለው እና አመሰግናለሁ።
እኛም እናመሰግናለን። በጣም በጣም አመሰግናለሁ።
Thank you እናትሽ።
ቴምር መብላት ስትፈልጉም ነው by the way።
እንጋብዛለን።
እንጋብዛለን።
ብቅ በሉ፣ ለቴምርም ብቅ በሉት ያለሽ። አመሰግናለሁ በጣም። የዛሬ ፕሮግራም ይህን ይመስል ነበር። ቤት መግዛት የምትፈልጉ ግዙ። ባንክ ገንዘብ ማስቀመጥ ሳይሆን ገንዘባችሁን asset ላይ ማስቀመጥ የተሻለ ዋጋ አለውና በዚህ ስልክ ቁጥር ደውሉላቸው፣ አግኟቸው። እኔ የምጠራው ስለዚህ ነው። ይህን መረጃ ልስጥሽ ገኒ እወቂው፣ ብትገዥም ባትገዥም እወቂው ነው።
እወቂው ነው።
መግዛት አለ መግዛትን ደግሞ አስብበታለሁ።
ታስቢበታለሽ፣ ትገዣለሽም ደግሞ።
አዎ፣ እንግዲህ እግዚአብሔር ያውቃል። እንግዲህ ነገ መቼስ ያለሽ። Thank you እናት፣ በጣም ነው የማመሰግንሽ። የዛሬን ፕሮግራሜን ጨርሻለሁኝ። ሰላም ለእናንተ።